ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው በአዋጅ ቁጥር 213 1992 ዓ.ም. ተሻሽሎ የወጣውን የፌዴራሉን የቤተሰብ ሕግ ነው። ከባለፉት ሳምንታት ጀምረን ይህንኑ የቤተሰብ ሕግ እያነሳን የተለያዩ አርዕስቶችን እየመረጥን ስንወያይ እንደቆየን ታስታውሳላችሁ። ለዛሬ ደግሞ እንደ መወያያ አርዕስት አድርገን የመረጥነው ስለ ልጅነት ማስረጃ ነው። ልጅነት እንዴት ብሎ ይረጋገጣል የሚለውን ፕሮግራማችንን ከመጀመራችን በፊት እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ይወስዳችኋለሁ። ልጅነት እንዴት ይረጋገጣል? ልጅነት እንዴት ይረጋገጣል የሚለውን ነገር በፌዴራሉ የቤተሰብ ሕግ አንቀጽ 154 እና ተከታይ ድንጋጌዎች ላይ ስንመለከት በሶስት መንገድ ሊረጋገጡ እንደሚችሉ ያመለክተናል። አንደኛ በልደት ሰርቲፊኬት፣ ሁለተኛ የልጅነት ሁኔታ መኖሩን በማስረዳት፣ ሶስተኛ በሌሎች ማስረጃዎች ልጅነት እንደሚረጋገጥ ይነግረናል ማለት ነው። ስለሆነ በመጀመሪያ ደረጃ ሊረጋገጥ የሚችለው ልጅነት አንደኛ በልደት ምስክር ወረቀት ነው። በአንቀጽ 154 ላይ እንደምንመለከተው አባትነት ወይም እናትነት በኩል የአንድ ሰው ልጅነት የገሌ ልጅ ነው የሚለውን ነገር ማስረገጥ የሚቻለው በመጀመሪያ ደረጃ የልደት ምስክር ወረቀት በማቅረብ እንደሆነ ይነግረናል ማለት ነው። የመጀመሪያ ደረጃ ማስረጃው የልደት ምስክር ወረቀት ቢሆንም ይህ የማይሆን ከሆነ፣ የልደት ምስክር ወረቀት የሌለ እንደሆነ በሁለተኛ ደረጃነት የምንጠቀመው ልጅነት ማረጋገጫ መንገድ የልጅነት ሁኔታ መኖሩን በማረጋገጥ ይረጋገጣል ማለት ነው። ይህንኑ ደግሞ በአንቀጽ 156 ላይ እናገኛለን። የልጅነት ሁኔታ መኖሩን እንዴት ነው ማረጋገጥ የሚቻለው የሚለውን ነገር ከአንቀጽ 156 ስንረዳ ደግሞ በማህበረሰቡ ዘንድ የእርሱ ወይም የእርሷ ልጅ ነው እየተባለ የሚገመት ሲሆን ልጅነት በዚህ መንገድ የሚረጋገጣል ማለት ነው። በማህበረሰቡ ዘንድ የእርሱ ወይም የእርሷ ልጅ ነው እየተባለ የሚገመት ከሆነ የሚገመተው ሰውዬ አባት ይሆናል ማለት ነው። የዛ ሰው ልጅ ይሆናል ማለት ነው። ስለሆነ በማህበረሰቡ ዘንድ የሚወሰደው ግምት በሁለተኛነት ደረጃ እንደ ማስረጃ፣ የልጅነትን ማረጋገጫ እንደ ማስረጃ ይወሰዳል ማለት ነው። ልጅነት በልጅነት ሁኔታ ሲገመት ሲታሰብ ውጤቱ ምንድን ነው? በማህበረሰቡ ዘንድ የእርሱ ወይም እርሷ ልጅ ነው እየተባለ የሚገመት ሲሆን ምን አይነት ውጤት አለው የሚለውን ነገር ስንመለከት ፍርድ ቤቱ ልጅ ነው ሲል የህግ ግምት ይወስዳል። ፍርድ ቤቱ ልጅ ነው ሲል የህግ ግምት ይወስዳል ማለት ነው። ይህ የህግ ግምት ግን የማይፈርስ አይደለም፣ ፈራሽ የሚሆን ነው። ይህ ግምት ልጁ የተባለው ግለሰብ ልጁ ሊሆን እንደማይችል በማስረዳት ማፍረስ ይቻላል። ይህን የህግ ግምት ሊገለበጥ የሚችል ነው፣ conclusive አይደለም። ከዚህ በፊት አባትነት እንዴት ይረጋገጣል በሚል አርዕስት ስር ስንወያይ አንድ የህግ ግምት በአንቀጽ 128 ላይ የተነጋገርነው አለ። ያ በጭራሽ ሊገለበጥ የማይችል የህግ ግምት እንደሆነ ተነጋግረን ነበር። ለትውስታ ያህል ስንመለከተው በአንቀጽ 128 ላይ ጋብቻው ከተፈጸመ በ180 ቀናት በኋላ ወይም ጋብቻው በፈረሰ በ300 ቀናት ውስጥ የተወለደ እንደሆነ ልጁ ማለት ነው። ልጁ በጋብቻ ውስጥ እንደተጸነሰ ይቆጠራል ይልና በአንቀጽ 128 ንዑስ አንቀጽ 2 ላይ ስንመለከት ደግሞ ለዚህ ተቃራኒ የሆነ ማስረጃ ተቀባይነት አይኖረውም ይለናል ማለት ነው። ስለሆነ በአንቀጽ 128 ላይ ያለው የህግ ግምት ፈራሽ አይደለም። ይህንኛው ግን በአንቀጽ 157 እና ተከታይ ድንጋጌዎች ላይ ያለው የህግ ግምት ግን ፈራሽ ነው ማለት ነው። ፈራሽ ነው፣ ሊፈርስ ይችላል ማለት ነው። ይህ ህግ ግምት ልጁ የተባለው ግለሰብ ልጁ ሊሆን እንደማይችል በማስረዳት ማፍረስ ይቻላል ማለት ነው። ማፍረስ ይቻላል ማለት ነው። ይህንን ይመስላል ሁለተኛው የልጅነት ሁኔታን በማስረዳት ልጅነት የሚረጋገጥበት መንገድ። ሶስተኛው ደግሞ በሌሎች ማስረጃዎች ሊረጋገጥ ይችላል። ይህንኛው የሚሆንበት መንገድ ስንመለከት አንደኛ የልጅነት ሁኔታ የሌለ እንደሆነ፣ በሌሎች ማስረጃዎች የሚረጋገጠው የልጅነት ሁኔታ የሌለ እንደሆነ ማረጋገጫ መንገዶችን ደግሞ ስንመለከት አንደኛ በምስክሮች ሊረጋገጥ ይችላል። ሁለተኛ ማንኛውም አይነት ማስረጃ በማቅረብ፣ ማንኛውንም አይነት ማስረጃ በማቅረብ ይህንን ማስረዳት ይቻላል ማለት ነው። ቀጣይ የምንመለከተው point ተወላጅነትን ለማረጋገጥ ክስ እንዴት ይቀርባል እና ክሱን ለማቅረብስ የፍርድ ቤት ፈቃድ ያስፈልጋል ወይ የሚለውን point ስንመለከት፣ አዎ፣ በእርግጥም የፍርድ ቤት ፈቃድ ያስፈልጋል የሚለውን ነገር ህጉ ይነግረናል። ተወላጅነትን የማረጋገጥ ክስ ያለ ፍርድ ቤት ፈቃድ ማቅረብ አይቻልም ይለናል ህጉ። ተወላጅነትን የማረጋገጥ ክስ ያለ ፍርድ ቤት ፈቃድ ማቅረብ አይቻልም። ፍርድ ቤት ውስጥ ፈቃድ ሲሰጥ ምን ምን ነገሮችን መገንዘብ አለበት፣ ምን ምን ነገሮች መሟላት አለባቸው የሚለውን ነገር ከህጉ ላይ ስንመለከት፣ ፍርድ ቤቱም ለመቀበል የሚያስችለው አንደኛ ተጨባጭነት ካላቸው ተግባራት የሚመነጩ ግምቶች፣ ተጨባጭነት ካላቸው ተግባራት የሚመነጩ ግምቶች ወይም ምልክቶች ሲኖሩ ብቻ ብቻ ብሎ ነው የሚያስቀምጠው። ተጨባጭነት ካላቸው ተግባራት የሚመነጩ ግምቶች ወይም ምልክቶች ሲኖሩ ብቻ ፍርድ ቤቱ ተወላጅነት የማረጋገጥ ክስ እንዲቀርብ ይፈቅዳል ማለት ነው። ሌላው ከዚሁ ጋር የተያያዘ point የምናነሳው በአንቀጽ 159 ላይ የምናገኘውን point ነው። ተወላጅነት ለማረጋገጥ የሚፈልግ ሰው፣ ተወላጅነቱን ለማረጋገጥ የሚፈልግ ሰው ስለመወለዱ ከተሰጠው የልደት ምስክር ወረቀት ጋር የሚስማማ የልጅነት ሁኔታ ያለ ከሆነ፣ በልደት ምስክር ወረቀቱ ላይ የተመዘገበ አለ፣ ከዛ ጋር የሚስማማ የልጅነት ሁኔታ ያለው ከሆነ ከሌላ ሰው ተወላጅነቱን ለማረጋገጥ ክስ ማቅረብ አይፈቀድለትም ማለት ነው። አሁን ለምሳሌ በልደት ምስክር ወረቀቱ ላይ ያለው አባቱ አበበ እንደሆነ ይገልጻል። የልጅነት ሁኔታውን ደግሞ ማህበረሰቡ ደግሞ የአበበ ልጅ እንደሆነ ማህበረሰቡ ያስባል ማለት ነው፣ ግምት ይወስዳል ማለት ነው። በዚህ ሁለቱ ነገሮች የተጣጣሙ ከሆነ ሌላ ሰው ማለት ከበደ ሊሆን ይችላል። ሌላ ሰው ላይ፣ ከበደ ላይ ለምሳሌ ተወላጅነት ለማረጋገጥ ክስ ማቅረብ አይፈቀድለትም ማለት ነው። ከዚሁ ጋር የተያያዘውን ስድስተኛውን point ኣችን ስናነሳ ተወላጅነትን ለማረጋገጥ ክስ ለማቅረብ የሚችሉት ማን ማን ናቸው? ተወላጅነትን ለማረጋገጥ ክስ ለማቅረብ የሚችሉት ማን ማን ናቸው የሚሉትን ነገር ስንመለከት፣ አንደኛ ልጅ ሊከስ ይችላል፣ ወይም ሁለተኛ አሳዳሪ ሊከስ ይችላል፣ ወይም ሶስተኛ ወራሾች ሊከሱ ይችላሉ፣ ወይም አራተኛ የልጁ አባት ነኝ የሚል፣ ወይም አምስተኛ የልጁ እናት ነኝ የምትል ሰው ግለሰብ መክሰስ ይችላሉ ማለት ነው። እነዚህ አምስት ሰዎች ልጅ ተወላጅነት ለማረጋገጥ ክስ ለማቅረብ የሚችሉ ሲሆኑ፣ በሰባተኝነት የምናነሳው point ደግሞ ክስ ስለሚቀርብበት ጊዜ ነው። እስከ መቼ ነው ክስ የሚቀርበው? ይርጋስ አለው ወይ የሚለውን ነገር ስንመለከት፣ አንደኛ ልጁ በሕይወት እስካለ ድረስ ተወላጅነትን ለማረጋገጥ ክስ ማቅረብ ይችላል ማለት ነው። ልጁ በሕይወት እስካለ ድረስ ተወላጅነትን ለማረጋገጥ ክስ ማቅረብ ይችላል። ሁለተኛ የልጁ ወላጆች ወይም አሳዳሪዎች ልጁ አካለ መጠን ባልደረሰበት ጊዜ ክስ ማቅረብ ይችላሉ። አካለ መጠን ባልደረሰበት ጊዜ ክስ ማቅረብ ይችላሉ። ሶስተኛ ልጁ አካለ መጠን ከደረሰ፣ ልብ ብላችሁ አስተውሉልኝ። ልጁ አካለ መጠን ከደረሰ ተወላጆችና አሳዳሪዎች ክስ ማቅረብ አይችሉም ማለት ነው። ሶስተኛ point ኣችን ይሄ ነው። አራተኛ point ኣችን ልጁ 20 ዓመት ሳይሞላው የሞተ እንደሆነ፣ ልጁ 20 ዓመት ሳይሞላው የሞተ እንደሆነ እርሱ ከሞተ በኋላ በአንድ ዓመት ጊዜ ውስጥ ወራሾች ክስ ማቅረብ ይችላሉ ማለት ነው። ይህ ይርጋ አለው ማለት ነው። ለወራሾች የአንድ ዓመት ጊዜ ሰጥቷቸዋል ማለት ነው። ሁለት ነገሮችን እዚህ ላይ መመልከት እንችላለን። አንደኛ ልጁ መሞት ያለበት 20 ዓመት ሳይሞላው ነው። ልጁ 20 ዓመት ሳይሞላው የሞተ እንደሆነ፣ ሁለተኛ ልጁ ከሞተ በኋላ በአንድ ዓመት ጊዜ ውስጥ ወራሾች ክስ ማቅረብ ይችላሉ ማለት ነው። ስምንተኛውና የመጨረሻው point ኣችን ስለ ተከሳሾች ነው። ማን ማን ናቸው ተከሳሾች? ከቀደም ተከሳሾች ማን ማን እንደሆኑ ተነጋግረናል። አሁን ደግሞ የምንናገረው ተከሳሾች ማን ማን ናቸው የሚለውን ነገር ስንናገር፣ አንደኛ ተወላጅነትን ለማረጋገጥ ክሱን ያቀረበችው እናት ነኝ የምትል ሴት ከሆነች፣ እናት ከሆነች ከሳሽ ማለት ነው። ከእናት ከሆነች ከሳሽ የምከሰው ልጁን ነው፣ በልጁ ላይ ነው ክስ የምታቀርበው። ሁለተኛ ክስ የቀረበው በሌላ ሰው ሲሆን፣ እናት ነኝ ከምትለው ውጭ በሌላ ሰው ከሆነ ክሱ የሚቀርበው አንደኛ እናት ነኝ ባለች በተባለችው ወይም በወራሾች ላይ፣ በአንደኛ በእናት ነኝ ባለችው ሴት ላይ ወይም በወራሾች ላይ ክሱ ሊቀርብ ይችላል ማለት ነው።
በዛሬው ፕሮግራማችን ስለ ልጅነት ማስረጃ የተነጋገርንበትን ፕሮግራማችን በዚሁ ስንቋጭ፣ እስከዛሬ ድረስ ቻናሌን subscribe ያደረጋችሁ ካላችሁ subscribe በማድረግ፣ የሚጨመርና የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።